አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ዛሬ መጥቻለሁ ማለት ነው። እንግዲህ የመጣሁበትን ቪዲዮ ወይም ደግሞ ምን ይዤ ነው የመጣሁት የሚለው አብራችሁ ተከታተሉኝ ማለት ነው። ምንድን ነው በጣም አዘንኩበት ወይም ደግሞ በጣም ምን ሊላችሁ ነው፣ በጣም የተገረምኩበት ቪዲዮ ነው ይዤላችሁ የመጣሁት። ቪዲዮ ምንድን ነው ካላችሁኝ በሰሞኑ እንደሚታውቁት መሐመድ ስርጋጋ ወደ ዱባይ ሂዷል ማለት ነው። እና ይሄን ቪዲዮ አብዛኛው ለስልጤ ሴቶች ናቸው ማለት ነው። መሐመድ ስርጋጋ ወደ ዱባይ ሄዷል። ዱባይ በሄደውበት ምክንያት የስልጤ ሴቶች ደግሞ ተቀብሎታል ማለት ነው። እንግዲህ እንግድነቱን መቀበሉ ግል ነው። እንግድነቱን መቀበሉ በጣም ደስ ይላል። ተቀበሉት፣ እንግዳችሁ ነው። ነገር ግን ውሻዳ ውሻዳ ጭራሽ ባወቅንበት ዘመን በዚህ ዘመን አበባ ይዛችሁ መሐመድ ስርጋጋን አቅፋችሁ መሳም፣ አረ ሁሌ ለምን ህፃን እንሆናለን? ሁሌ ለምን እንደላወቀ እንሆናለን? አዑዙ ቢላህ ሚን ሸይጣን ረጂም። ወላሂ ዘገነነኝ ዘገነነኝ። እስቲ ቪዲዮን እናንተ ተከታተሉት፣ ቤተሰቦች ተከታተሉትና ፍርዱን ለእናንተ ሰጣለው ማለት ነው። ምክንያቱም አሁን ሁሉም ጨርሶ ባወቀበት ዘመን፣ ሁሉም ነገር ጨርሰን ሀራም ሀላሉን ጨርሰን ባየነበት ዘመን አበባ ይዞ መሐመድ ስርጋጋን እያንዳንዱ ተራ ሰልፍ ገብቶ በሰልፍ መሐመድ ስርጋጋን ሁላቸውም ተራ በተራ እንደ ወንድማቸው ወይም ደግሞ እንደ ባላቸው አቅፎ እየሳሙ እናያለን ማለት ነው። እስቲ ቪዲዮን ተመለከቱት ማለት ነው። ጀመረችው። አንዱ አበባ ሰታ መሳም ጀመረች። ሁለተኛው ወደ ሶስተኛው፣ ሶስተኛው፣ አራተኛው፣ አራተኛዋም ሳመች። ያፈራት ነው እሷ ያሳመችው። ወደ አምስተኛው ተከታተሉ። ወደ ስድስተኛዋ፣ ወደ ሰባተኛዋ፣ ወደ ስምንተኛዋ፣ ወደ ዘጠነኛዋ፣ ወደ 10ኛዋ ተመልከቱ። ሱብሃን አላህ፣ በአስሩ አንድ ያገኘሁበት ወላሂ ላዚም ደስ ያለኝ በሷ ነው። ወላሂ ደስ ያለኝ። አሁን ሴቶችን ጨርሶ ወደ ወንዶች ሂዷል። እዩ ነግራቸዋለሁ። በአስሩ አንዷ ግን መሳም አልፈልግም ቢላ የሚጠበቅባትን ብቻ ነው ያረገችው። ወላሂ በጣም ደስ ይላል። ሱብሃን አላህ። ውድ ቤተሰቦቻችን አንዳንዴ ያወቅን ነው እንደዚህ አይነት ነገር የሚንሰራው ወይስ እንዴት ነው? ውድ ቤተሰቦች እያያችሁት ነው። ቪዲዮን እዩት፣ ተከታተሉት እስከ መጨረሻ። ሱብሃን አላህ። ዘጠኞቹ ልክ ወንድማችሁን እንደሚስሙ ወይም ደግሞ ባላችሁን እንደሚስሙ ዘጠኞቹ ሁላቸውም እያንዳንዳቸው እየሳሙ ነው። ግን አንዷ ግን የሚጠበቅባትን ሰታ ይቅርታ አለች ማለት ነው። ልክ ከዚህ በፊት እንዳያችሁ አህመዲን ጀበል አልዘይሩም ብሎ እንትን እንዳለ ማለት ነው። አንዷ ግን አልፈልግም አለች። የሚጠበቅባትን አረገች፣ ግን ፍቃደኛ አለች። ከቪዲዮ እስከ መጨረሻ ተከታተሉት። ቪዲዮ በጣም እንትን ይላል። እስቲ ተከታተሉት። በዚህ ዘመን ውድ ቤተሰቦች አሁን እኮ ሁላችንም ነቅተናል፣ ሁላችንም አውቀናል። ብዙ ሰዎች አንድ ነገር ስትባሉ ኢማን በውስጥ ነው፣ እንላለን። በውስጥ ውስጥ እንዳለ ነገር ግን ለሰዎቹም ሰበብ እንደምንሆን ራሳችን እንትን ማድረግ አለብን። ሌላው ይቅርና እና ጭራሽ አቅፈን መሳም፣ መሐመድ ለሀገሩ ወይም ደግሞ ለሰፈሩ ጥሩ ሰው ነው። እድሜውን ረጅም አድርገው ግን ነገር ግን ይሄን ያክል አቅፎ የመሳም ያክል ማአድሪ እስኪ ከቪዲዮ ጋር እና ዘጠኞቹ እንትን ሲሉ አንዷ ብቻ የምትልበት ከእሷ ምን ተማራችሁ? ከአንዷ ማለት ነው። ዘጠኞቹ ምናልባት በሚሰሩት ነገር ሁሉም ሰው መጥፎ እየሰራ እከሌ ሰርቶታል እኔም ሰራለው የሚል ነገር ውስጣችሁ ላይ ሊኖር ይችላል። ግን ከቪዲዮ ተማሩ። ወላሂ ላዚም ዘጠኞቹ እሱን እየሳሙ አንዷ ግን አልፈልግም ብላ የሚጠበቅባትን ሌሎቹ የሰጡት አበባ ሰጣችሁ። ግን እሷ አልፈልግም አለችና መለሰችው ማለት ነው። ምክንያቱም እሷ መሐመድ ስርጋጋን ጠልታው አይደለም፣ ወይም ደግሞ መሐመድ ስርጋጋን ንቃው አይደለም፣ ሃይማኖቷ ስለማይፈቅድላት ነው። ግን ሌሎቹ ጭራሽ የስልጤ ልብስ ለብሶ ተስተካክሎ አበባ ይዞ በሰልፍ ማለት ነው። ልክ ሀገራችን መኪና ወይም ደግሞ ታክሲ ተራ ተራ ይዘን የምንጠብቀው ወይም ደግሞ ከትምህርት ቤት ሰልፍ የምንይዘው አለ፣ እንደዛ ሆኖ ሰልፍ የሚይዙ እሷ የሚጠበቅባትን አድርጋ አልፈልግም አለች። እና ከዚህ ምንድን ነው የምንማረው? ውድ ሀገሬ ሰዎች፣ ለምንድን ነው ሁሌ እያወቅን? አላህ እኮ ሁላችንም በልባችን ውስጥ ያለውን ነገር፣ የተደበቀው ነገር ሁሉንም ያውቃል። ሁሉን ተመልካች ነው አላህ ማለት ነው። እና አላህ እኛን አይደለም፣ ሁላችንም ውስጥ ያለው አላህ ተመልካች ነው። ግን ይሄን ሁለ ወንዱ በዛ በኩል ሴቱ በዛ በኩል ተሰልፎ የዚህ ሴት ወንድ አይን ሁሉ በዛች ሴት ነው የሚያርፈው። በእርግጥ ውስጤ ነው ልትይ ትችላለሽ እህቴ፣ ውስጥሽ ውስጥሽ ነው። ውጫዊሽ ደግሞ በአንቺ የሚሸወድ አለ። በአንቺ ተሸውዶ ብዙ ቦታ ሊደርስ ይችላል። ውስጥሽ ውስጥሽ እንደሆነ ሌላው ደግሞ ከለላም አርጊተሽ ራስሽን መሰተር የአንቺ ፋንታ ነው ማለት ነው። ምክንያቱም በአንቺ የሚሸወዱት ወይም ደግሞ በአንቺ መጥፎ ነገር የሚያስቡት ወይ አንቺ እንደ መጥፎ ነገር የሚያስቡሽ ራስሽን ሰትረሻል፣ እነሱን አዳንሻቸው ማለት ነው። ስለዛ እነሱ በአንቺን መጥፎ ነገር ሲያስቡ ወይም ደግሞ ሌላ ነገር ሲያስቡሽ አንቺ ራስሽን ስለከፋሽ ወይም ደግሞ ራስሽን ስላገላለሽ ትጠየቃለሽ። ብሎም ደግሞ የመሳም ያክል ለምን ደረስን? ለምን አናቁም? ሁሌም አንድ አይነት ለምንድን ነው የምንሆነው? ውድ የሀገሬ ልጆች፣ እንግዲህ ቪዲዮ ከወደዳችሁት like፣ share፣ subscribe፣ comment ማድረጋችሁ አትርሱ። እንግዲህ ያን ያክል ብቻ አላህ ቀልቡን ይስጣን፣ ሂዳያ ይስጣን ማለት ነው። እንደዚህ ያክል እንትን ብዬማ አድሪ እኔ አልገድፈውም፣ አልወደድኩትም። ግን ሆኖም ያን ሁሉ ጨርሶ እኔ መጨረሻ ቪዲዮ ላይ እንትን ስትል በጣም ደስ አለኝ። በአንዷ ኮራሁባት ማለት ነው። ውድ ቤተሰቦቼ፣ ቻናሌን like፣ share፣ subscribe እያረጋችሁ ማለት ነው። ከቪዲዮ ጋር መጨረሻውን እዩት ማለት ነው። የአላህ ሰላም እዝነት ርህራሄ አይለያችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።